ለአዲሱ ዘመን ዋስትና። አዲሱን ዓመተ ምሕረት እየተባረከ የሰላም ዓመተ ምሕረት አድርግልን።
እኔ ከዚህ በኋላ ሁለተኛ ኃጢአት አልሰራም። ትዕቢት ነው ይሄ። እንደዚህ አይባልም። እግዚአብሔር ይጠብቀን ይባላል።
ትለኛለች። እኔ ማውራት ሌላ ነው፣ እሷም ትላለች እንደዛ አዎ ትላለች። እኔ እንደ ዳነች ነው የማውቀው ነበር። እና ከዛ ጸበል ልውሰዳት ብዬ ጓደኛ ልኝ ግቢና 1500 ብር ላከልኝ፣ ያስፈልገኛል ብዬ ላከልኝና ለእሷ አንዳንድ ነገሮችን ለማድረጊያ ማለት ነው። እና አንዳንድ ነገሮችን አደረኩ፣ ለዘይት ምናምን ነገር ገዛሁላት።
ሰላም ሰላም፣ ውድ የኦርቶዶክስ መንገድ YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በ2017 ዓ.ም የመጨረሻው ቪዲዮአችን ነው የሚሆነው። ነገ አዲስ እንደ መቀበላችን መጠንም እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ አዳዲስ እቅዶች ታቅደዋል። በእነሱ ዙሪያ የተለያዩ ቪዲዮችን ይዤላችሁ መጥቻለሁ። እንዲሁም ደግሞ ለ2018 ዓ.ም እኛ ኦርቶዶክሳውያን ከኛ የሚጠበቀው ምንድን ነውና ምን አይነት ማቀድ እንዳለብን የሚያስተምሩ የተለያዩ ኦርቶዶክሳዊ ትምህርቶችና ኦርቶዶክሳዊ መረጃዎችን ይዤላችሁ መጥቻለሁ። ቪዲዮንም እንደምትወዱ ስለማልጠራጠር like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ።
እንኳን አደረሳችሁ ለአዲሱ ዘመን ዋዜማ። አዲሱን ዓመተ ምሕረት እየተባረከ የሰላም ዓመተ ምሕረት አድርግልን።
በየቤታቸው በየሆስፒታሉ የታመሙ ወገኖቻችንን ይፈውስልን። ሀገራችንን ጽኑ ሰላም ያድርግልን።
እኔ ከዚህ በኋላ ሁለተኛ ኃጢአት አልሰራም። ትዕቢት ነው ይሄ። እንደዚህ አይባልም። እግዚአብሔር ይጠብቀን ይባላል። 80 ዓመት ዋሻ ውስጥ የተጋደለ መነኩሴ ነበረ። ከዚያ በኋላ ከተማ ሄጄ አንድ ወር አርፌ ልመጣ ነው አለ። ይተው አባ፣ ሴት አይተው ስለማያውቁ ይወድቃሉ አሏቸው። እኔ አባ 80 ዓመት ተቀጥቅጬ ተጋድዬ መላእክትን ለማየት በቅቼ የራስህን ውድቀት ተናገር አሉ። ሄደ። ውድቀት ገጠመው። ልጅ ወልዶ ተሸክሞ ይዞ መጣ። እንግዲህ ሰውን ካልሞተ አትመኑት አለ መጥቶ ከገዳሙ። ሰው ሲሞት ነው፣ ካልሞተ ሰው ገሌ ቅዱስ ነው አይባልም አለ። ቢሰማ ኑሮስ ምክር እኔ ቅዱስ ነኝ፣ እኔ ንጹሕ ነኝ፣ እኔ አልወድቅም አይባልም። እኔ እንደዚህ አይገጥመኝም አይባልም። ትዕቢት ነው። ቅዱስ ጴጥሮስ ሁላችሁ ትክዱኛላችሁ አላቸው ጌታ። እሱ ምን አለ መልሶ? ሌሎች ሊክዱ ይችላሉ፣ እኔ ግን በፍጹም አልክድም አለው። ቅዱስ ቄርሎስ አንተ የሃይማኖት አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራታለሁ ብሎት ነበረ። እንዴት የሃይማኖቱ መሰረት ጴጥሮስ እንዴት ወደቀ ይልና ቅዱስ ቄርሎስ አልክድህም ብሎ በመመካቱ ነው። እንዳልክድህ ጠብቀኝ ብሎ ቢሆን ኖሮ አይወድቅም ነበር ይላል። ስለዚህ ወደ ፈተና አታግባን የምንለው እኮ ፈተና ማለት ፈርቶ እግዚአብሔርን የሚክዱበት ቀን ነው ይላሉ አባቶቻችን። እና እግዚአብሔር የሚራራ አይኖቹ ወደሚመለከቱት ልቡ ወደ ተሰበረ ነው።
ያኔ ብር ባለ ጊዜ፣ መጋበዝ በቻልክ ጊዜ፣ ሐዋሳና አዲስ አበባ ሪዞርት ማዝናናት በቻልክ ጊዜ የከበቡ ሴቶች ሁሉ መናጢ ድሃ ስትሆን አይደለም እነሱን ልትጋብዝ፣ አንተ ማኪያቶ ሲጠርብህ ሁሉም ጀርባህን ይሰጣል። እመነኝ። ያኔ ቆንጆ ሆነሽ ከአንቺ ጋር አንሶላ ሊጋፈፍ አንዴ በቴሌግራም፣ አንዴ በ message፣ አንዴ ደግሞ እየደወለልሽ ተደብቀሽ ወላጅ እያታለልሽ ያወራሽ ወንድ ሁሉ ውበትሽ ከረገፈ በኋላ ቻው። ከበር መልስ ብለህ ጋብዘህ ቤት አርዳ ወራርደ የጠራኸው ሁሉ፣ እንግዳ አድርገህ የተቀበልከው ሁሉ ቀን ሲከዳ አብሮህ ይዞራል። ስትከሰስ ይከሳል። ስትታመም ሌላ በሽታ ይሆንብሃል። ልክ ዳዊት በቁስሌ ላይ ጥዝጣዜ ጨመሩብኝ እንዳለ ለእናቴ ልጆች ለወንድሞቼ እንግዳ ሆንኩ እስካለ ድረስ አንተም እንግዳ ትሆንባቸዋለህ፣ ይረሱሃል። ያኔ የማይረሳ፣ ያኔ የማይጠላ፣ ያኔ ድሃ ነህ፣ ያኔ ሸተሃል፣ ያኔ ወድቀሃል፣ ያኔ የለህም የማይል አንድ አባት አለ። ስሙን ጥሩልኝ ባካችሁ። እግዚአብሔር ክብር ምስጋና ለስም አጠራሩ ይሁን።
አቡነ ሐራ ድንግል ምረውሻል።
ከአንድ ዓመት በላይ በሐሞት ጠጠር ስሰቃይ ነበርና የዛሬ ሳምንት እሑድ መጥቼ ምስክርነት እየሰማሁኝ ነበረ። ከዛ ጸበሉን ጠጣሁኝ ማለት ነው። ወዲያው ጸበሉን እንደጠጣሁኝ ከዚህ ቅጥር ግቢ ሳልወጣ ነው ወደ ታች ያለኝ። ከዛ ቀን ጀምሮ በጣም አመመኝ። ሌሊቱን በጣም ስሰቃይ አደርኩ። ሰኞ ሆስፒታል ሄድኩኝ። ስሄድ አልጋ አስያዙኝ። አልትራሳውንድ ስነሳ ሐሞት ጠጠሩ ከሐሞት ውስጥ ወጥቶ ቱቦሽን ዘግቶታል። ስለዚህ ሰኞ surgery ትሰሪያለሽ ተብዬ ለነገ ሰኞ ቀጠሮ አስይዤ ነበረ። ከዛ ጧት ጧት እምነቱን እየተቀባሁ እዛ ሆስፒታል ተኝቼ ጸበሉን እጠጣ ነበረ። ከዛ እሮብ ላይ ድጋሚ ወረፋ አለኝ ማለት ነው። ከዛ ሐሙስ ምንም አይነት ስሜት አይሰማኝም። ከዛ ዶክተሩ ይሄ ነገር ግን እንዴት ነው እስቲ ለማንኛውም ሙስሊም ነው በአጋጣሚ ዶክተሬና ግን ጾም ጸሎት ያዥና እስቲ ድጋሚ አልትራሳውንድ ይታይ ተብዬ ዓርብ ዕለት አልትራሳውንድ ተነሳሁ። ምንም ሲታይ ጠጠር የሚባል በውስጥ የለም።
ኧረ እልል በሉ፣ እልል በሉ፣ እልል በሉ።
ነገ የሚሰራው surgery ቀርቷል ማለት ነው። እና ለዚህ ክብር ከበቃኝ ቆሜ መሰክራለሁ ብዬ ነበረ። አመስግኑልኝ።
አይዞሽ እንዳታለቅሺ፣ አቡነ ሐራ ድንግል ምረውሻል። የሐሞት ጠጠር ነበረብኝ፣ ለረጅም ዓመታት እሰቃይ ነበረ። ሆስፒታል ስሄድ ተሰንጥቆ ይወጣል ተብዬ ነበረ። ነገር ግን ከአቡነ ሐራ ድንግል ቤት መጣሁና ጸበልና እምነት ጠጣሁ። እንደ አጋጣሚ ዶክተሬ ሙስሊም ነበረ። ከዛን በኋላ መጥቼ እምነትና ጸበል እንደጠጣሁ በሆዴ ውስጥ የጠጣሁት ወጣልኝ፣ ከህመም ተነቀለልኝ። እጄ ስመረመር ምንም የሐሞት ጠጠር የለብሽም ተባልኩኝ። እኔ እንደሰሙ ጻድቁ እናንተን ይስሙ። እልል ብላችሁ አመስግኑልኝ።
ትለኛለች። እኔ ማውራት ሌላ ነው፣ እሷም ከዛ ትላለች፣ እንደዛ አዎ ትላለች። እኔ እንደ ዳነች ነው የማውቀው ነበር። እና ከዛ ጸበል ልውሰዳት ብዬ ጓደኛ ልኝ ግቢና 1500 ብር ላከልኝ፣ ያስፈልገኛል ብዬ ላከልኝና ለእሷ አንዳንድ ነገሮችን ለማድረጊያ ማለት ነው። እና አንዳንድ ነገሮችን አደረኩ፣ ለዘይት ምናምን ነገር ገዛሁላት። ከዛ ጸበል ወሰድኳት፣ 7 ቀናት ማመላለስኳትና ተሻላት። በቃ።
ወደዛ ወደፊት ትዳር አልመለስም ብሎ
አይ ከዛ በኋላ ማጣል ይዋለች። በቃ የእሱን እንትን መስማት አትፈልግም። የእሱን ወሬ የእሱን ማየት አትፈልግም። አንድ ጊዜ እንትን ከተሻላት ከተባለ በኋላ፣ ዳንሽ ከተባለ በኋላ እቃ ሊካፈሉ
ልባችሁን በጣም ጣል አታድርጉባት። የእውነት ከተጣበቃችሁባት ትጎዳላችሁ። ሐዘን የሚጎዳችሁ፣ ልባችሁ የሚደክመው በዚህች ዓለም ላይ ራሳችሁን የጣላችሁ እንደሆነ እኮ ነው። አትጣሉባት። በጣም ከጣላችሁባት ትጎዳላችሁ። ልባችሁንም ሕይወታችሁንም መንፈሳዊነታችሁንም እስክታሳጣችሁ ድረስ አትጣበቁባት። አላፊዎች ብቻ ነን፣ መንገደኞች ብቻ ነን። አታባክኑ። ራሳችሁን አትጣሉ። ጽድቅ እያለላችሁ አትርከሱ። በጎነት እያለላችሁ ክፉ አትሆኑ። ቅንነት እያለላችሁ ክፉ አሳቢዎች አትሆኑ። ምክንያቱም መንገደኞች ብቻ ነው። ትኩረታችሁ ጥቂት ብቻ ነው እንጂ ሙሉ ለሙሉ ከሰጣችኋት ታሳምማችኋለች፣ ትሰብራችኋለች፣ ታሳዝናችኋለች፣ ታሳምማችኋለች። በርታ የምትጠፋ ወጥታ የምትጠልቅ ምስኪን ናት ለራሷ ምን አላት? ስለዚህ መንገደኞች ብቻ እንደሆናችሁ እዩ።
እኔ ደስተኛ ነኝ። ምንም በቃ ከፍቶኝ አያውቅም፣ አልዋሽም። እንዲሁ አሁን ጠንካራ ሰው ነኝ ሁሉ ታግሼ ነው ለማስተምር ለማለት አይደለም፣ እንዳልሆንኩ አውቀዋለሁ። ግን በጣም ደስተኛ ነኝ። ደስ ያለኝ ምክንያት ምንድን ነው? መምህሮቼ ያሉኝን ሁሉ አግኝቼዋለሁ። ያሉኝን ሁሉ ስላገኘሁት በቃ እግዚአብሔር አብሮ እንዳለ። ለምሳሌ በጣም አሞኝ አድሮ እዚች ወንበር ላይ ስቀመጥ ይሻለኛል። ይቺ ወንበር የኔ ወንበር አይደለችም፣ የወንጌል ወንበር ነው። አስተምሬ ከጨረስኩ እዚች ላይ አልቀመጥም። ስብሰባ ቢኖረኝ እንኳን ወደዚህ ነው የምሰበሰብ። ይሄ ለወንጌል የተሰጠ ወንበር፣ ክብሩም ለወንጌል ነው፣ ለክርስቶስ ወንጌል። በጣም አሞኝ ተቸግሬ አይ ዛሬ ወንበር አልገባም ብዬ ጠዋት እንደምንም ብዬ ከገባው ይሻለኛል። እና አባቶች ምን ብለው ነበር? አረ እኔ እንደው ለወንበርም አልበቃም እንደዚህ ስል፣ አይ ወንበሩ ራሱ ያስተምርሃል እኮ፣ በ12 ወንበር ተቀምጣችሁ ትፈርዳላችሁ ያለው የሐዋርያት ወንበር ለደቀ መዛሙርት ስለሚሰጥ ወንበሩ ይገልጽልሃል፣ ወንበሩን ኃይል ይሰጣል። በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ አልሰር የደረሰ ማለት ነው። 13 ዓመት ሲያሰቃየኝ የሚኖር እና የተሻለኝ እዚህ ማስተማር ስጀምር ነው። እና እንዴት ነው ጨጓራ እያለብኝ ማስተማር የምችል ብዬ እነ የኔታ ሊቀ ሊቃውንት ዕዝራ፣ እነ የኔታ አረጋዊ መምህሮችን ሁሉ ሞግቻለሁ። ራሱ ጤና ይሰጣል። እሳቸው አበምኔቱ ከበፊት ጀምሮ አብረውኝ የኖሩ አባቴም ወንድሜም ናቸው፣ ያውቁኛል። እንደ ዶሮ ነው የሚያንተፋትፈኝ ጨጓራ ሲነሳ ማለት ነው። እና እዚህ መጣው የዳንኩት 12 ሰዓት በሚጸለየው በውዳሴ ማርያሙ ጸሎት ነው። ደቀ መዛሙርቱ ከዕለታት አንድ ቀን ነው እያመመኝ እንደማስተምር ያውቃሉ። ለካ ማታ ቤቴ ያመኛል። ለመግለጽ ያክል ደም ነበር ወደ ላይ የሚለኝ። ከዛ ያንን ይሰማሉ። ጠዋት እዚህ ስመጣ ግን እየሳቅኩ ነው የማስተምረው። እና መጨረሻ ላይ አንድ ቀን ውዳሴ ማርያም ስንደግም ደቀ መዛሙርቱ ተደፍተው አንነሳም አሉ። ምንድነው ስል ሂደህ ካልታከምክ አሉ። ካልታከምክ አንነሳም አሉ። አይኔ ስዊድንም እጄ ነበር ተመርምሬዋለሁ። አዲስ አበባን ተመርምሬዋለሁ። እዚያ ያልዳንኩትን ባህር ዳር እንዴት ብዬ ነው የምድነው? ማለት የባህር ዳር ሐኪሞችን ንቄ አይደለም፣ የመሳሪያ access ኡ እንደዚህ እንደዚህ ሌሎች ቦታ ላይ በደንብ አለ ብዬ አስቤ ነው ብዬ ሳስብ ልጆቹ ሂደህ ታከማሉ። በእናንተ ጸሎት እድናለሁ ብዬ ሄድኩኝ። ሰላም ለኪ አስደግሜ ሄድኩ። ባህር ዳር ሄጄ ታክሜ ዳንኩኝ። ከዚያ ወዲህ ጨጓራዬን አሞኝ አያውቅም። አመት አልፎኛል። የታይሳስ ባታ እንደ ዳንኩ የኔ ጨጓራ ይድናል የሚል እምነት የለኝም። የምሞትም በዚያ ነው ብዬ ነበር የማስበውና ያ ጉልበት ሆነኝ። ወንድሞቼ ሲፈተኑ ሳይ፣ ተማሪዎቹ ሲፈተኑ ሲሰቃዩ፣ ምንም ምንም የምንኖርም እንደ መምህርና እንደ ተማሪ አይደለም፣ እንደ ወንድማማች ነው የምንኖረው። የማደርገውን ነገር ሁሉ ያውቃሉ። እያንዳንዱ እንቅስቃሴን፣ ስሜቴን ሁሉ ያውቃሉ። እንደዚህ እንደዚህ አስቤ አሁን ሌላ ቦታ ለስብከት ብሄድ እያንዳንዷን እንቅስቃሴን ሪፖርት አደርጋለሁ ለልጆች። በዚህ ቀን እራት ስበላ እንዲህ ሆኜ ነበር፣ ምሳ ስበላ እንዲገጥመኝ ነበር፣ አየር መንገድ እንደዚህ ሆኜ ነበር ብዬ እነግራቸዋለሁ። ነገ ሰባኪ ሲሆኑ ሊገጥማቸው የሚችለውን ነገር ሁሉ እነግራቸዋለሁ። እና እነሱም በደንብ ነው የሚከታተሉኝ። ስሳፈር ይከታተላሉ፣ ሚዲያ ላይ ሰው የት እንደደረስኩ። እና ከዚያ የተነሳ የነሱ ፍቅር እኔን ያጸናኛል። የጉባኤ አምላክ ኢየሱስ ክርስቶስ በቃ በጣም እያንዳንዱ ነገር አሁን እንዳልኩሽ ነው። ወንበሩ ራሱ ይገልጽልሃል ያሉኝ የኔታ እዝራ ናቸው። እና ይሄን አየሁት። ወንበሩ ሲገልጽ ብሉይና ሐዲስ ያስተማሩን የኔታ አረጋዊን ሐዲስ ይባላሉ። አንዲት መፈክር ነው ያለቻቸው። ሰማይ የሚደርስ ፈተና ይነሳባቸዋል፣ የጉባኤው አምላክ ያውቃል ነው የሚሉት። ሌላ አይሉ። አይ በቃ ይሄ ነገር አለቀ ተበላሽቷል ስንል እንደገና እሳቱ ውሃ ሲሆን እናየዋለን። እና አሁን እኔም ያችን የአባቶችን ይዤ መጥቼ ጫፍ ይደርሳል አንድ ፈተና፣ የጉባኤ አምላክ ያውቃል። በቃ ያችን ውዳሴ ማርያም ጸሎት የማታዋን ማንም ሰው እኛ እንጠብቃታለን። በዚያም ብዙ ችግር ተፈቷል። የብዙ ምዕመናን ችግር አሁን እኛ እንደዚህ ገሌ ገሌ አሁን መናገር እችላለሁ። የኔ ጸሎት ሳይሆን የማህበር ጸሎት ስለሆነ የጉባኤው ጸሎት ነውና በጣም ብዙ ምዕመናን ችግራቸው የተፈታላቸው አሉ። ይሄ ገሌ ገሌ ባልልም ማለት ነው፣ በጊዜው ይገለጻል ሁሉም። እና የጉባኤው ያደረገላቸው ጌታችን ኢየሱስ ክርስቶስ በትክክል በጉባኤ መካከል ይገኛል። በትክክል ልክ እንደ መቅደስ ክርስቶስ የሚገኝበት አንዱ ትልቁ ቦታ ጉባኤ ቤት ነው። እንደውም የኔታ ሊቀ ሊቃውንት ዕዝራ ሐዲስ ምን ይላሉ? ኢሳይያስ ሲተረጎም ኢሳይያስ ይገኛል ይላሉ። በአጸደ ነፍስ በነፍሱ ይመጣል። ዳዊት ሲተረጎም ዳዊት ይመጣል። ወንጌል ሲተረጎም ክርስቶስ ይመጣል። ሁሉም ነቢያት ሐዋርያት ሲተረጎሙ እሱ አለ ይላሉና እዚህ ቃል እግዚአብሔሩን ወንጌልም እዚህ ወንበር ስናስተምር ጾማችን ነው። በልቶ ወንበር የለም። ወንበር ካለ ሁልጊዜ እኔ በባዶ ሆዴ ነው የማስተምር፣ ተማሪዎችም በባዶ ሆዳቸው ነው የሚማሩት እንጂ በልቶ መማር የለም። እዚህ ህልመ ሌሊት የመታው ሰው አይገባም። እዚህ የሴቶችም ወራዊ ግዳጅ ቢኖር እዚህ አይገቡም፣ ከዚያ ውጭ በሆኑ ጊዜ። እና ህልመ ሌሊት የመታቸው ደቀ መዛሙርት ምን ይሆኑ ብለን ቢጨንቀን ከትምህርት እንዳይከፈሉ ቢያንስ ከዚያች አምድ ጀርባ እንዲቀመጡ አደረግን። ከዚያችኛው አምድ ጀርባ ኮለን ነው የሚባለው መሰለኝ በዘመናዊ አጠራር፣ ከሱ ጀርባ ሆኖ እንዲማሩ አደረግና በጣም ደስተኞች ነን። ተማሪነት እንደ ልብነት ነው። አንዳንድ ቀን በእርግጥ እኔም ተማሪነት ያምረኛል። ፈተናው በርታ ሲል ከዚህ ሁሉ ነገር ከነኔታ ጋር ማልኖር ብሎ እኔም እፈተናለሁ እንደ ሰው። ኧረ ተማሪነት ለካ እዳችንን መምህሮቻችን ተሸክመውልን አናውቅም ነበር፣ አይገባንም ነበርና መምህሮችን ያወቅኳቸው አሁን ነው ከድሮ ይልቅ። እነሱ ይወስኑልናል፣ እነሱ ይፈተኑልናል፣ እኛ እንደ ልባችን እንኖራለን። አንዳንድ ጊዜ አልዋሽም፣ በቃ ሄጄ እኔንታ ተማሪ መሆን ያምረኛል። እውነት ይሄ ከልቤ ነው ማለት ነው። ኋላ መልሼ ግን አንደኛ እግዚአብሔርን፣ ሁለተኛ ገዳሙን አምኖ ያስቀመጠኝ ወንድሞቼ ደቀ መዛሙርት፣ ሶስተኛ እንደው ሰው ምን ይለኛል እና የቤተ ክርስቲያን ችግርም ስለሚያሳስበኝ ነው እንጂ በሕይወት የምፈልገው የእነ የኔታ ተማሪ ሆኜ ደቀ መዝሙር ሆኜ ያለ ሀሳብ መኖር በግልጽ ስንፍና ነው፣ መከራን መሸሽም ጭምር ነው። እና ግን በጣም ደስተኞች ነን። አንዳንድ ፈተናዎች ጫፍ እንዲደርሱ የሚያደርገው ጌታ አቅማችን እንድናውቅ መሆኑን አውቄበታል። አቅማችን እንድናውቅ ጫፍ ይደርስና ሲፈታልን አሃ አብሮን መኖራችንን የሚያሳየን በዚያ ነው። ባለፈው ለምሳሌ የሆነ
ልሳደብ ነው፣ ልሳደብ ነው። እቺን ስድብ ቁጭ ብላችሁ ነው የምጠጡት። ስድቤን ደግሞ ይሄንን ይዤ፣ ይሄንን ይዤ እና ይሄንን ይዤ ነው። በመሰረቱ አንድ ደነዝ ደነዝ ማለት በስሙ መጥራት እንጂ መስደብ አይደለም። ደኳቸው አይደለም። So ዛሬ አንዱ ምን አለኝ፣ ቅድም በ post ኩት ቪዲዮ እግዚአብሔር ቀን ለይቶ አይሰራም፣ ሁሉም ቀን እግዚአብሔር ይሰራበታል አለ። አንተ ብሉይ ኪዳን የሌለህ ነህ አልኩት። ብሉይን ከሐዲስ እምነትን ከስራ ጋራ አንድ ላይ አርጋ የምትሄደው ተዋህዶ ብቻ ናት ስለው የሚል emoji ላከልኝ። So በክርስቶስ ስለዳንን ምንም መልአክ መጥቶ የሚያናውጠውም ማዕበልም ባህርም የለም፣ ውሃም የለም። በሱ በኩል የሚካሄድ ፈውስ የለም። እሺ ችግር የለውም። ግን Bible እየዋሸ ነው ወይ? ጥያቄ። Bible ይዋሻል ወይ? ይዋሻል ብቻ አይደለም። እዚህ ጋር ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 5 ላይ ማለት ነው ከቁጥር 4፣ normally ከ1 ጀምሮ ብታነቡት ትጠቀሙበታላችሁ። ግን ያ መልአክ መጥቶ ውሃውን የሚያናውጥበት ጊዜን ምን ብሎ ይገልጸዋል? ይሄ አንዳንድ ጊዜ፣ አንዳንድ ጊዜ የጌታ መልአክ፣ even ያ መልአክ ማን እንደሆነ እንኳን አይታወቅም። እዚህ ላይ፣ እዚህኛውስ ላይ፣ እዚህኛውስ ላይ፣ እዚህኛውስ ላይ፣ እዛው ዮሐንስ ወንጌል ምዕራፍ 5 ላይ አልፎ አልፎ፣ እንዴት ላሳያችሁ? ያው አልፎ አልፎ፣ አንዳንድ ጊዜ አልፎ አልፎ ለምዶ ሀሳባቸውን የሚቀያይሩት። እሺ እዚህ ጋርስ by the way እኔ ይቺን በጣም ነው የምወዳት። ይሄስ ምን ይላል? ይሄ ምን ይላል? በየጊዜው። አሁን simple ነው ይመስለዋል። አንዳንድ ጊዜ፣ አልፎ አልፎ፣ በየጊዜው። ባለፈውም ብያችኋለሁ። Gaslight እየተደረግን ነው አላልኳችሁም? ቀስ እየተደረገ ነው። እውነት የሚደበዘው በአንድ ጥፍት አይደረግም አላልኳችሁም? በየጊዜው መጽሐፎቹ እየታተሙ ሲወጡ መደበኛ፣ አዲሱ እንትን እንትን ሲባሉ gaslight የምንደረገው እውነቱ ቀስ እየተደረገ twist ይደረጋል፣ twist ይደረጋል። ምን ልላችሁ ነው? እዚህ Bible ላይ ያለው ያ መልአክ ሩፋኤል መሆኑን ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። አንዳንድ ጊዜ፣ በየጊዜ፣ የሆነ ጊዜ ያሉትን ደግሞ በ frame ውስጥ አስቀምጣ ጳጉሜ 3 ነው ትለናለች። እኔ ግን ወገቤን ገትሬ የምከራከረው ለምንድን ነው? Anyways እናንተ የምታምኑትን በስራ መግለጥ አትችሉም። Yes፣ ግን ያ ሰውዬ መንቀሳቀስ አይችልም ነበር። ወገን ዘመድ አልነበረውም። ማንም ወደ ውሃ አያስጠጋውም ነበር። That's why ክርስቶስ መጣ። እኔ ግን move አደርጋለሁ። ሲቀጥል ዛሬ የምንጠመቀው ለመዳን ሳይሆን ለመታሰቢያ ነው። ለምሳሌ ክርስቶስ በተሰቀለበት ዘመን አልነበርንም። ስጋዬን ብሉ ደሜን ጠጡ፣ ይህ ለመታሰቢያ ይሁን አለ። ቂጣ ነው የምንበላው። ቂጣ ቪምቶ አንድ ስንጠጣ የከረም ነው። እሱ እውነት የክርስቶስ ደም ነው፣ መታሰቢያ ነው። በመታሰቢያና በ actual ነገር ላይ በጣም ሰፊ ልዩነት አለው። So ይሄ መልአክ ሩፋኤል የሚባለው በጳጉሜ 3 ውሃውን አናወጠው እንበልም ወይ ደግሞ ዝናብ አዘነበ፣ በቃ በጣም ደስ እያለን መታሰቢያ እናደርጋለን። ምክንያቱም የብሉይ ስርዓትን ከአዲስ ኪዳን ጋር በጋራ ስለምናስኬድ።
አለቀ። ነገር ግን ልታሸማቅቁ ኢየሱስ ምናምን ለምትሉት እንግዲያው የኢየሱስን ስጋ actual ኡን በልታችሁታል። እንግዲያው የኢየሱስን ደም direct ጠጥታችኋል። መታሰቢያ ነው የምታደርጉት፣ ሊያውም እውነት ከሆነ። ቪምቶው እና ቂጣው መታሰቢያነቱ ራሱ even spirit ኡ ምን እንደሆነ ገና የሚጣራ ይሆናል እሱ። Anyways እኔን ግን በፍጹም።
ቀና ያለ ሰው አመቱ ሁሉ የተቃና ይሆንለታል። እና ቀና ብለን በማየት ከጀመርን ቅን እንሆናለን፣ ቀናም እንሆናለን፣ ቅን ስራም እንሰራለን። በዚሁ ላይ ደግሞ ሁሉ ወደ እግዚአብሔር ይለምናል። አየህ፣ በጎ ነገር ይመኛል፣ ለራሱ፣ ለቤተሰቡ ነው፣ ለሀገሩ በጎ ተምኔት ይመኛል። በቃ no በቃ ምንም ምንም ለምሳሌ የጎረቤት እናት ምንም አበሻ ልብስ ለብሳ ደምቃ ብትወዛወዝ፣ ያንተ እናት ደግሞ ምንም አዳፋ ልብስ ብትለብስ እናት እናት ናት። በቃ ሁሌ በእናት አትደራደርም። እና እናታችን ኢትዮጵያ ከፍ የምትልበት ዘመን እኔ እመኛለሁ። Eclipse ኡም የሚያሳየኝ ይሄ ነው ለኔ። ምክንያቱም እንደ አንድ ኮከብ ውስጥ እንዳለ ሰው፣ ከዋክብት እንደሚያጠና ሰው ለኔ ምልክቱ ይሄ ነው። ምክንያቱም ዘመንን ልሰፍርበት ልቆጥርበት ብቻ ሳይሆን ምልክቱንም እንዳውቅ ከእግዚአብሔር ስለታዘዝኩ ማለት ነው። ምክንያቱም ለምልክት ፈጠራቸው ነውና የሚለው ሰማያት የእግዚአብሔርን እጅ ስራ ይናገራሉ፣ ጠፈርም የእሱን ነገር ያወራል። እያንዳንዱ eclipse ስለ ስሙ ይጮሃል፣ ይጮሃል፣ ይጮሃል ከዋክብቱ። ያን ጩኸት ማድመጥ ደግሞ ሰው ከሆንኩኝ እኔንም ይመለከታል።
ከሰማይ ባይን ታየው፣ በፍቅር ተጎበኘው፣ በባህሪ ባለጸጋ ፈወስከኝ በደም ዋጋ፣ በባህሪ ባለጸጋ ፈወስከኝ በደም ዋጋ። ቃና በመቅደስ ዝማሬ በማደሪያ ሰዋ ጠዋት ማታ ክብሬን የኔ ጌታ። ቃልህን ነፍሴ ሰምታ ተዋበች በእልልታ፣ ወደ እግርህ መረገጫ መስቀሌ።
ለማንኛውም ቤተሰቦች ለዛሬ ያስኳችሁ ቪዲዮዎች እነዚህ ይመስሉ ነበር። ትልቅ ትምህርት እንደተማራችሁባቸውና ቁም ነገር እንዳዘላችሁባቸውም እርግጠኛ ነኝ። አሪፍ ቆይታ እንደነበረ ተስፋ አድርጋለሁ። ቪዲዮ like ሳታደርጉ ጀምራችሁ like አድርጉ። ሀሳባችሁን አሁን comment ላይ በነፃነት አስቀምጡልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀጣይ በ2018 በአዲስ ዓመት የተለያዩ አዳዲስ መረጃዎችና አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛው ድረስ ቸር ቆዩልኝ። መልካም ጊዜ።